ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም ወሳኝና አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አንድ ነገር ትዝ ይለኛል። የግፍ ስራዎችን ሳስታውስ አንድ እህቷ ከባሏ ጋር ተማክራ የገንዘብ መስተፋቅር ታደርግባትና ወደ አረብ ሀገር ትልካታለች። ይኸው እንዲህ አይነት ግፎች ነው ያሉ። አረብ ሀገር እየሰራች ገንዘቧን ለነሱ ትልካለች፣ እየሰራች ለነሱ ትልካለች። የምትሰራው እሷ ናት፣ የሚልከው መንፈሱ ነው። እና በስምሽ ቤት ጀምረናል ብለው በስሟ አይደለም ቤቱን የሰሩት፣ በራሳቸው ስም ነው። ቤቱን ፎቶግራፍ እያነሱ ይልኩላታል። እሷ ደክማ 9 ዓመት ደክማ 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 ደግሞ ወደ ቤቷ ስትመጣ ቤት አፍዞ የሚያስቀምጣት አድርገውባታል። እንደገና እህት ነች እኮ፣ እህት ከባል ጋር ተማክራ ጉድ አይደለም። እንዲህ ነው የሚለው፣ ዓይንህ እና ልብህ ግን ለስስት፣ ንጹሕ ደምን ለማፍሰስ፣ አመፃና ግፍን ለመስራት ብቻ ነው ይላል። በቅጣው ዘመን ልክ እንደዚህ ነው። በቃ እንዲህ አይነት ትውልድ ነው የሚበዛው። ከዛ አሞኛል ወደ ጠበል ውሰዱኝ ትላለች። በኢንተርኔት የኛም ፕሮግራም ትከታተላለች። አይ ወደ ሐኪም ቤት ሂጂ ይላሉ እነሱ ደግሞ ያውቃሉ ስራቸው። እንደምንም ብላ አንድ ቀን ብትመጣ በርካታ ገንዘብ አድርገው እግሯን አሳሰሯት። መንፈሱ ከተያዘ በኋላ እቤት አስቀምጧት ጉልት አድርገው። አያችሁ ሚስጥሩ እንዳይወጣ። ቤቱ በእነሱ ስም ነው። እሷ ምንም የላትም። ከ9 ዓመት በላይ ሰርታለች፣ ደክማለች፣ እህቴ ነች ብላ አምናቸዋለች። አያችሁ ግፉ። አየህ፣ እንዲህ አይነት ትውልድ ነን። ስሙ ማን ነው? ያ መጽሐፍ ቅዱስ ላይ ቅጣው። እንዲህ ነው የምንቀጣው። አይ አንዱን አንዱ እንዲህ ነው የሚቀጣው። እባካችሁ ተንኮል አታስቡ፣ ምቀኝነት አታስቡ፣ ክፋት አታስቡ። ደግሞ ክፋት የሚያስብ ትውልድ የማይጸልይ ነው። የማይጸልይ፣ የማያመልክ፣ በአምልኮት ክብር ውስጥ የማይሄድ ለክፋት ሁልጊዜ ዝግጁ ነው። አምልኮት የሌለው ነገሩ በመንፈሳዊ ማምለም አምልኮት የሌላቸው ሰዎች ለክፋት ይኖራሉ፣ ለተንኮል ይኖራሉ፣ ለምቀኝነት ይኖራሉ። ለወጥ ያለ መንገድ ሆኖ ግን አቅጣጫው ግፍን የተሞላ አካሄድ ይሄዳሉ። ግፍ ዛሬ በየአቅጣጫው ራሱን የቻለ ነው። ስለዚህ ዓይንህ የእርግማን ይሆናል። በዚህ ጊዜ መካን በዘመኑ ሁሉ የማይከናወንለት ሰው ብለህ ጻፍ። ስድስተኛ ምክነት፣ ስድስተኛው የፍቅር ለቅሶ እንኳ የማይለቀስለት ትውልድ ይሆናል። እንዲህ ብሎ ይነግረናል። ቁጥር 18፣ ስለዚህ እግዚአብሔር ስለ ይሁዳ ንጉሥ ስለ ኢዮስያስ ልጅ ኢዮአቄም እንዲህ ይላል፣ ወንድሜ ሆይ፣ ወንድሜ ሆይ እያሉ አያለቅሱለትም፣ ወይም ጌታ ሆይ ወዮ እያሉ አያለቅሱለትም። አህያ እንደሚቀበር ይቀበራል፣ ከኢየሩሳሌም በር ወደ ውጭ ጎትተው ይጥሉታል ይላል። ቀብር እንደምን ሆነ ማለት ነው? እንደ አህያ፣ እንደ አህያ ይቀበራል አለ። በቃ አየህ ሲመክን በቅጣው ዘመን ሰዎች ክብራቸውን አጥተው ሰብአዊ የሆነ የታሪካዊ ሕይወት ጉዞ የአባቶቻቸውን መቃብር አጥተው ሰላማዊ እረፍት ስጋቸው የሚያገኝበትን ጊዜና ሰዓት አጥተው እንደ አህያ ሲቀበሩ እንደ አህያ ይቀበራል። እግዚአብሔር ሲለይ እንደዚህ ነው። በ60ዎቹ ዘመን የነበሩ ሚኒስቴሮች፣ አስተዳዳሪዎች፣ መሪዎች ንጉሱን ጨምሮ እንዴት ነው የተቀበሩት? ታሪካችን ሲናገር እንደ አህያ ነው የተቀበሩት። ቀብርህ እንደ አህያ ይሆናል በቅጣው ዘመን። እግዚአብሔር ይማረን። መቃብራችን እንኳ አላምር ብሎ ዛሬ እከሌ መናፍቅ ሆናለች፣ አሮጊቷ እከሌ መናፍቅ ሆነች፣ እንደዚህ ፈነጠጠች፣ እንደዚህ ጆሆባ ሆነች፣ እንደዚህ ሆነች። መቃብራቸው እንደ አህያ፣ አባቶቻቸው ያልቀደሱበት፣ አባቶቻቸው ያልተከሉት ደብር ሄደው ወጥተው ወንዝ ዳር አፋፍ ዳር ስንት ዘመዶቻችን እንደ አህያ ተቀብረዋል። መንፈሳዊ ምሪት የሌለበት፣ ቅዱሳን ያልተቀበሩበት፣ የመማለጃ መንፈሳዊ ተግባር ያልተከናወነበት፣ ዕጣኑ የሌለበት፣ መስዋዕቱ ያልተሰዋበት ሄደው ተቀብሯል። እንደ አህያ ትቀበራለህ። ወደው ፈቅደው ከሃዲ ሆነው ማተባቸውን በጥሰው እንደ አህያ የተቀበሩ ስንት ናቸው? አየ ምክነት የሚያመጣው የምክነት ውጤት። ስለዚህ በትውልድም በኑሮም በጊዜም በዘመንም በአገርም እንመክናለን። የእግዚአብሔር ብርሃን ከሁላችን ጋር ይሁን። መካን በዘመኑ ሁሉ የማይከናወንለት ሰው።
የተቀመጣችሁ ተነሱ። የተቀመጠ ሁሉ ብድግ ብድግ ብድግ። ቅዳሴ ላይ ዲያቆኑ የተቀመጣችሁ ተነሱ ሲል የተቀመጠው ሰው ሁሉ ብድግ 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 ይላል። እኔ የምላችሁ እስኪ ልጠይቃችሁ፣ ሲጀመር ቅዳሴ ቁጭ ብሎ ማስቀደስ ይፈቀዳል እንዴ? ማለት ከታመመ ሰውና ከማይችል ሰው ወይንም ከአረጋውያን በስተቀር ማለት ነው። ቁጭ ብሎ ማስቀደስ ይፈቀዳል? አይፈቀድም። እና ካልተፈቀደ ዲያቆኑ ምን ለማለት ፈልጎ ነው የተቀመጣችሁ ተነሱ የሚለን? ይሄ ያንተም ጥያቄ ነው፣ ያንቺም ጥያቄ ነው። ንገረኝ ካላችሁኝ ዲያቆኑ ተነሱ እያለን ያለው ከሚታየው ወንበር ላይ አይደለም። ሲጀመርም ተቀምጦ ማስቀደስ ስለማይገባ ማለት ነው። እና ከየት ነው ካላችሁኝ ከዓለም ሐሳብ ላይ የተቀመጣችሁ ተነሱ እያለ ነው። ብዙዎቻችን እኮ እያስቀደስን ሽሮ የምናማስል ሰዎች አለን፣ አይደለም እንዴ? አንዳንዶቻችን አሁን ከዚህ ሄጄ እድሬን ከፍዬ እንላለን። አንዳንዶቻችን ደግሞ አሁን ቶሎ ቅዳሴው ባለቀልኝና ቶሎ ሄጄ እኮ ላስሬ ምሳዋን ካልሰራሁላት ትገለኛለች እያልን ወዘተርፈ ማለት ነው እያልን በዓለም ሐሳብ ላይ የተቀመጥን ሰዎች አለን። አካላችን ግን ሊያስቀድስ ቆሟል። እኛን ነው ከዓለም ሐሳብ ላይ ተነሱ እያለ ነው። ኑ ቅዳሴውን ስሙ፣ ሐሳባችሁ በቅዳሴው ላይ ብቻ ይሁን። በሰማይ ያሉ ልብክሙ ማለት እኮ ልባችሁ በሰማይ ይኑር ማለት እኮ ሰማያዊ ነገር ብቻ አስቡ እዚህ ስትመጡ ነው። ስለዚህ ቅዳሴ ላይ ልባችንን በዓለም ማኖር የለብንም። ከዚያ ላይ አስነስተን በቅዳሴው ላይ ብቻ እንድናደርግ ዲያቆኑ የተቀመጣችሁ ተነሱ ይለናል ማለት ነው። እቀጥላለሁ። እናንተ ግን እስከ ዛሬ ይሄን ቤት follow ያላደረጋችሁ በቀይ ያለችዋን የመስቀል ምልክት እየተጫናችሁ follow አድርጉ፣ ይጠቅማችኋል። Share፣ copy link አድርጉልኝ። ወዳችኋለሁ።
ማታ ለጸሎት ወደ መኝታ ስትሄድ አልጋህን እንዲበላት፣ ምናልባት መቃብሬ ብትሆኝስ ዛሬ ተኝቼብሽ ጠዋት ሞቼ ብገኝስ በላት። ስለዚህ ማታ እንኳን ያሰብከውን ኃጢአት አትሰራም። እንዲህ እያልክ ለልቦናህ የምትነግራት ከሆነ ያችን ምሽት እንኳን ከኃጢአት ትቆጠባለህ። ጠዋት ደግሞ ስትነሳ ከእንቅልፍ ድረነዋም ከእንቅልፍ በኋላ ደግሞ ስትነሳ ሞቼ ቢሆንስ ኖሮ፣ ምናልባት ያቺ የተኛውባት አልጋ መቃብር የሆና ጠዋት ሞቼ ብገኝስ ኖሮ፣ እንዲህ እያልክ ራስን አስተምረው። ያን ጊዜ ኃጢአትን ከመስራት ትከለከላለህ፣ ኃጢአትን ከመስራት ትቆጠባለህ ብለው አባቶቻችን ጸሎት የተዘክሮተ ሞት እናቷ እንደሆነች ይናገራሉ። ስለዚህ በጸሎት እያንዳንዳችን ያንን ማሰብ መቻል አለብን። ሁለተኛው በጣም የሚያስገርም ነገር ነው፣ መቃብራትን መጎብኘት። መቃብራትን መጎብኘት እንግዲህ ያስፈራል አይደል? መቃብር መጎብኘት። አባቶቻችን ሌላው የተዘክሮተ ሞትን ሐሳብ ገንዘባችንን እንድናደርግ የሚያስተምሩን መቃብራትን መጎብኘት ነው። ወዳጄ ወይ ቅዱስ ዮሐንስ አፈወርቅ ይላል፣ ወዳጄ ወይ ትሁት መሆን ትፈልጋለህ? እንግዲያውስ ወደ መቃብር ስፍራ ሂድና ጎብኝ ነው የሚል። የመቃብር ስፍራ ማለት የትህትና ትልቅ ትምህርት ቤት ነው። ራስን ታየዋለህ። በዚያ የመቃብር ስፍራ ስንት ባለ ሀብቶች ተቀብረዋል። ስንት ሀያላን የጦር ጀነራሎች ተቀብረዋል። ስንት ባለጸጎች ተቀብረዋል። ስንት በጉልበታቸው የሚመኩ ሀገር ያስጨነቁ ወንበዴዎች ተቀብረዋል። አንተም ከነሱ መካከል አንዱ ልትሆን ስለምትችል ራስን ትሁት ማድረግ ከፈለግ እነዚህን ሰዎች ሂድና አውራቸው ይላል። መቃብር ስፍራ ማለት ብዙ ሰባኪያን ያሉበት አውደ ምሕረት ማለት ነው። ብዙ ጩኸት የሌለበት ስፍራ፣ mic ይዘው የማይለፈልፉበት ስፍራ፣ ግን በጣም ብዙ ትምህርት የምንቀስምበት ስፍራ ማለት የመቃብር ስፍራ።
ስለዚህ ልቦናህ በትዕቢት በውዳሴ ከንቱ እያስቸገረህ ከሆነ ሂድና አንዱን ባለጸጋ ታሪኩን አንብብ። ሂድና እዛ አንድ የተቀበረ አንድ የጦር ጀነራል ካለ ሂድና በዘመኑ የሰራቸውን ጀብዶች እያየ በኋላ ግን እንደሞተ እያስታወስክ ራስህን በትህትና ግዛ። ስለዚህ የመቃብር ስፍራ ትልቁ የትህትና ትምህርት ቤት ነው። ትልቁ የትህትና ትምህርት ቤት ምናልባት ልቦናችን ላያስደስተው ይችላል። ብዙ የምንሰማቸው ደስ የማይሉ የመናፍስት ታሪኮች፣ ምናልባት የምናያቸው ፊልሞች አእምሯችንን ሊያታልሉት ስለሚችሉ እነሱን እንዳትሰሙ። ግን የመቃብር ስፍራ ማለት ትልቁ የትህትና ትምህርት ቤት ነው። ስለዚህ የተዘክሮተ ሞት ልቦናን ማግኘት የምትፈልግ ከሆነ ወዳጄ ሆይ ይህንን ቦታ ሳትጎበኘው እንዳታልፍ። በመጨረሻም ቅዱስ ኤፍሬም ምን ይለናል መሰላችሁ? ለምድር እድሜ ዘመንን ብትሰጣት የምትሰጥህ መቃብርን ነው። ያለህን ንብረት፣ ያለህን እውቀት፣ ያለህን ጸጋ ለምድር ብትሰጣት ምድር የምትሰጥ ምንን ነው? መቃብርን ነው። ለሰማይ ግን እድሜህን፣ ገንዘብህን፣ ሀብትህን ብትሰጣት የምትሰጥ ሰማያዊ ዙፋንን ነው። ያንን ሰማያዊ ዙፋን እንድናገኝ እግዚአብሔር ያድለን። ወስብሐት ለእግዚአብሔር።
ዶሮ እኮ የመምህራን ምሳሌ ነው። መች ነቃችሁ? በየቀኑ እየመጡ ንስሐ ግቡ ብሎ ሲጮሁ፣ መች ነቃችሁ? በየቀኑ ተመለሱ እያሉ ሲጮሁ፣ መች ተመለስን? በየቀኑ እየመጡ ስጋውን ብሉ ደሙን ጠጡ እያሉ ሲማጸኑ አልነቃንም። ዶሮ እኮ እየጮኸ ነው አሁን። በጴጥሮስ እንዳፈርዱ የኛ ይብሳል። ከአንድ ሰዓት በኋላ ይላል ወንጌላችን፣ ከአንድ ሰዓት በኋላ እዛው እሳቱ ቁጭ ብሎ እየሞቀ ጴጥሮስ በራሱ መፍረድ ስላቃተው፣ ብርዱን መቋቋም ስላቃተው እኮ ነው። እሳቱ ጋር ቁጭ ብሎ እየሞቀ ሁለት ሶስት ሆነው የአይሁድ የሊቀ ካህናቱ አገልጋዮች መጡና አንተ አነጋገርህም አለባበስህም እሱን ይመስላል፣ የእሱ ተከታይ ነህ አሉት። እኔ ይህንን ሰውዬ አላውቀውም አለ ጴጥሮስ። ሰውዬ አለው ጌታችንን፣ ከጥቂት ቀናት በፊት እኮ አንተ የሕያው እግዚአብሔር ልጅ ነህ ብሎ መስክሮለታል። አሁንም አልነቃም ጴጥሮስ። አሁንም ከጥቂት ሰዓት በኋላ ልብ በሉ፣ መጀመሪያ አንድ አገልጋይ ነበረች የመጣችው አይደለ? ከዛ ሁለት ሶስት ሆኖ የካህናቱ አገልጋዮች ናቸው የመጡት። ችግሩ አሁን ምን ያክል እየበረታ እንደመጣ እያያችሁ ነው። ከአንድ አገልጋይ ምንም ማድረግ ከማትችል ከአንዲት ተራ፣ መጽሐፉ ገረድ ነው የሚላት፣ ከአንዲት ተራ አገልጋይ ሁለት ሶስት የሊቀ ካህኑ አገልጋዮች power ያላቸው ሰዎች መጡ ማለት ነው። አላውቀውም ብሎ ካደ። ዞር ባለ ማለቱ ግን ችግሩ ባሰ። ቅድም ጴጥሮስ ሰይፍ መዟል ብያችሁ አልነበር? ጆሮን የቆረጠው ሰውዬ ማልኮስ ይባላል። ጆሮ የተቆረጠበት የማልኮስ ዘመዶች መጡ። አሁን ትክክለኛ አደጋ መጣ። ሊገድሉት ይችላሉ፣ ሊበቀሉት ይችላሉ። ለክርስቶስ ብለው እንኳን ባይሆን ለማልኮስ ብለው ማለት ነው። አንተ ከሱ ጋር ነበርክ ሲሉት እነሱ መሆናቸውን ሲያቅ እየማለና እየተራገመ አላውቀውም ብሎ ካደ። ማንን ነው የሚራገመው? ጌታችንን እኮ ነው። እየማለና እየተራገመ አላውቀውም ብሎ ካደ። አደጋው ሲመጣ serious ሲሆንበት ይህን ጊዜ ጌታችንን እያዳፉ ከሊቀ ካህናቱ ግቢ እያወጡት ነው። ጴጥሮስ እዚህ ጋር አላውቀውም እያለ ነው። ዞር ሲል ኢየሱስም ዘወር ብሎ ጴጥሮስን አየው ይላል። አይን ላይን ተጋጩ። እየረገመው እያለ ተያዩ እንደዚህ። ጴጥሮስ ምን እንደሚሰማው አስቡ። አብዝቶ እኮ ይወደዋል። ይህን ጊዜ ሁለተኛው ዶሮ ጮኸ። ጴጥሮስ ሰማ፣ ትዝ አለው። ቁልፉ ሐሳብ ያለው እዚህ ጋር ነው። ጴጥሮስም ይላል ከሊቀ ካህናቱ ግቢ ወደ ደጅ ወጥቶ ምርር ብሎ አለቀሰ። ጴጥሮስ ያችን እንባ ባያነባ ኖሮ መጨረሻው እንደ ይሁዳ ነበር የሚሆነው። ለሶስተኛ ጊዜ ከካደ በኋላ ልክ ጌታችን ሲያው ውይ አሁንስ በቃ ተዋርጃለሁ፣ እንደ ካድኩት ጌታ አውቋል፣ ከዚህ በኋላ ተስፋ የለኝም ብሎ እሳቱን መሞቅ ቢቀጥል ኖሮ ጴጥሮስ ሊቀ ካህናት ተብሎ የሚሾም ይመስላችኋል? የሐዋርያት አለቃ የሚሆን ይመስላችኋል? የመንግስተ ሰማያት መክፈቻ ቁልፍ የሚሰጠው ይመስላችኋል? ቢቀር ኖሮ አይሰጠውም። ተስፋ ቢቆርጥ ኖሮ አይሰጠውም ነበር። ወይ ክርስቶስን እየካደ ክርስቶስን እየረገመ ይኖራል፣ ወይ ደግሞ ማንነቱ ታውቆ ይገደላል። የተረፈው ወጥቶ ስላለቀሰ ነው።
መውጣት ያቃታችሁ ቦታ የለም። የእናንተ እሳት ምንድን ነው? ደግሞ ደጋግሞ ጌታችሁን የሚያስክዳችሁ በአንደበታችሁ እኮ አይደለም የምትከዱት፣ በኑሯችሁ፣ በተግባራችሁ፣ በህይወታችሁ ነው የምትከዱት። ፖሊስ እንደዚህ ቆሞ እያየ ሌባ አይሰርቅም። ፖሊሱ ዞር እስኪል ይጠብቃል። ምክንያቱም ሲሰርቅ ካየው እንደሚቀጣው ስለሚያውቅ። እግዚአብሔር አምላክ ሁሉን ያውቃል፣ ሁሉን ያያል ብለን እያመንን ግን ኃጢአት እንሰራለን። መጋረጃ ጋርደን መብራት አጥፍተን ከሰው ተደብቀን ያያል ብለን እኮ እናምናለን፣ በአንደበታችን እናገራለን። ምግባራችን ግን እግዚአብሔር እንደማያየው ሰው ነው። የእናንተ እሳት ምንድን ነው? የእናንተ ደሊላ ማናት? ጌታችሁን የምታስክዳችሁ፣ ጸጋችሁን የምታሳጣችሁ፣ አላውቀውም የሚያስብላችሁ የእናንተ እሳት ምንድን ነው? ተቆጥሮ ያልቅ ይሆን?
ብዙ ሰው የሚሸወደው በዚህ ነው። መንፈሱ ማርያም ኪዳነ ምሕረት ውጣ ስልህ ነው የምትወጣው ብላኛለች ይላል። አንድ የመጀመሪያ ውሸቱ ማለት ነው። ሁለተኛ ነገር ደግሞ በዚህ ቀን ነው የምወጣው ብሎ ራሱ ቀጠሮ ያስይዛል። ለምን? በዛ ቀን መሸወድ ፈልጎ ነው። ወጥቷል ብለሽ አንቺ እንድታስቢ። ለዚህ ነው በጣም ብዙ ቦታ ላይ መምህር ወጥቻለሁ ካለ በኋላ ድጋሚ መልሶ ይጮሃል ይሉኛል። ድጋሚ መልሶ የሚጮኸው ጸበል እናንተ ስለማትሄድ ማነው ስለማትቀሩ እግዚአብሔር ረድቷችሁ ሁሌ ጸበል ስለምትጠራጠሩት መንፈሱ ይኖራል ብላችሁ ስለምትጠራጠሩ ስትመጡ ይይዝላችኋል። ግን ትልቁ ድክመታችሁ ደግሞ አብዛኞቹ የመናፍስትን ሴራ የምታውቁ ሰዎች ምንድነው ድክመታችሁ? ድንግል ማርያም ወይም ቅዱስ ሚካኤል ሲሸኘው ነው ወይም ደግሞ ውጣ ሲለኝ ነው መውጣው ብሎ ያለውን ትሰሙታላችሁ። ሚካኤል ለሰይጣኑ ነው በዚህ ቀን ትወጣለህ ወይም ደግሞ ውጣ ስል ትወጣለህ የሚለው የሚሻለው ወይስ ለእናንተ ለዋጋ ለተከፈለላችሁ ደሙን ላፈሰሰላችሁ ቤዛ ለሆነላችሁ እንዲሁ ለተወደዳችሁ ለእናንተ መንገር ነው የሚቀለው? ለማን ይቀለዋል?
ኧረ ለኛ ነው።
አዎ። ስለዚህ እኔ ቅዱስ ሚካኤል ለእኔ መጥቶ በህልምም ይሁን በምንም ለእኔ ሲነግረኝ ነው አንተ እንደዛ ማለት የምትችለው እንጂ እኔ ቅዱስ ሚካኤል ውጣ ሲለኝ ነው የምወጣው፣ እዚህ ቦታ ነው ሄጄ የምወጣው፣ እዚህኛው ቦታ አልወጣም፣ ይሄኛው ያስወጣኛል የሚባል ነገር አይሰራም። በእርግጥ አስቢው፣ እኔ የምወጣው ሄጄ መምህር ግርማ ጋር ወይ ቀሲስ ሄኖክ ጋር ነው ምናምን ብሎ ቀጠሮ ካስያዘ ሰው እንዴት ለመቃጠል ቀጠሮ እንደዚህ ይዛል? ለመቃጠል እዛ ሄጄ ነው የምወጣው ብሎ እንደዚህ አይነት ቃላት ከተናገረ በኋላ ለመደበቅ አስቧል ማለት ነው። አንቺ በዛን ቀን መምህር ግርማ ጋር ስትሄጂ እሱ እቤት አልጋ ላይ ይደበቃል ማለት ነው። በቃ ከዛ ሄደ ወጣልኝ ብለሽ የምታስቢው እሱ ግን ግማሹ ሰራዊት ቤት ነው ያለው። እንደገና ትጮኺያለሽ። ያ ለመጨረሻ ጊዜ እንዴ መምህር ግርማ ጨርሰው መንፈስ ማስወጣት አይችሉም ማለት ነው እንዴ እሳቸው ጋር የምወጣው ብሎ ነበረ። ሄድኩኝ፣ ጮህኩኝ፣ ከዛ ሄደ። ከዛ ድጋሚ ለምንድን ነው የምጮኸው ትያለሽ። ለምን? እሱ ያለውን ስለሰማሽ እኮ። እግዚአብሔር ያለውን ብትሰሚ በዚህ ቀን ይወጣልሻል የሚል ህልም ብታይ ድንግል ማርያምም መላእክትም ቢያሳዩሽ ወይም ደግሞ ህሊናሽ በሚነግርሽ መሆን ያለበት እንዲህ ነው ብለሽ ብትወስኝ ኖሮ አትሸወጅም። ለመሸወድ ነው፣ እነዚህን አባቶችም ለማሰደብ ነው። እዛ ነው የምወጣው ይላል። አስቢው፣ ልክ እንደ ወዳጅ ነው እንደዛ እኮ የሚለው። የሚቃጠልበት ቦታ ለመሄድ እሱ ይነግርሻል፣ ቀጠሮ ይዛል። እንዲያውም ሌላ አባት ጋር ነው የምወጣው ቢል ነበር እንዲያውም የሚያስጠረጥረው። ይሄ ግን የበለጠ በጣም ከባድ ችግር ሊፈጥር እነዚህን አባቶችም ሊያሰድብ ጨርሰው ማስወጣት አይችሉም እንዲባሉ የሚያደርግበት system ኡ ነውና ብትቺ ካሁን በኋላ ሱባኤ ግቢ።
መንፈስ ቅዱስ መስዋዕቱን እንዴት እንደሚያከብረው ስንናገር እንዲህ እንላለን። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ ማእከለ ዛቲ ቅድስት ቤተ ክርስቲያን ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪሩ። ካህኑ ከመሰዊያው ፊት ቆሞ መንፈስ ቅዱስን ና ፈኑ ብሎ በጠራው ጊዜ ላይ መስዋዕት ይሆን ዘንድ ያቀረብነውን ቅዱስ ስጋውንና ክቡር ደሙን አስቀድሞ ህብስትና ወይን የነበረውን ይለውጠውና ፍጹም የአምላክ ስጋ ፍጹም የአምላክ ደም ያደርገዋል። ይሄ ደንቃችኋል እንዴ? የሚቀበሉትንም ሰዎች ከክርስቶስ አካል መሆን እንዲችሉ እጹብ በሆነው ኪነ ጥበቡም አንድ ያደርጋቸዋል። እየሰማችሁ ነው። ስለዚህ የብሉይ ኪዳኑ መስዋዕት ቁርባን እየተባለ የሚጠራው የእንስሳው መስዋዕት ይባላል። የእህሉ ደግሞ ምን ይባላል አልኳችሁ? ቁርባን እየተባለ ይጠራል። አሁንም ስለ ብሉይ ኪዳን ክህነት ነው የምነግራችሁ። በደንብ አድርጋችሁ ስሙ።
ሶስተኛው የብሉይ ኪዳን ክህነት በዘርና በመስዋዕት ብቻ የሚለይ ሳይሆን የተሻረና ያበቃለትም ክህነትም ጭምር። አሁን ቤተክርስቲያን እየተገለገለችበት እየፈጸመችው ያሉትን ምስጢራተ ቤተክርስቲያን የምትፈጽመው በብሉይ ኪዳን ክህነት አይደለም። ስለዚህ ከብዙ ቢያንስ በጥቂቱ የብሉይ ኪዳን ክህነት እነዚህን ሶስት ነገሮች አወቃችሁ። የሐዲስ ኪዳን ክህነት ደግሞ ከብሉይ የሚለየው የመጀመሪያው በዘር አልተገደበም። በምን አልኳችሁ? አዎ፣ በዘር የተገደበ ክህነት ቤተክርስቲያን የላት፣ ሊኖራትም አይችልም። ምክንያቱም ራሱ ጌታችን ኢየሱስ ክርስቶስ በዘር ክህነት መገደብ እንዳቆመ ሊያሳየን ሲል የሉቃስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ስታነቡ 12ቱንም ሐዋርያት የመረጣቸው ከ12ቱም የእስራኤል ልጆች ነው። በኦሪቱ ጊዜ በብሉይ ኪዳን ጊዜ ላይ የሌዊ ልጅ ብቻ ነበር ካህን የሚሆነው። በሐዲስ ኪዳን ላይ ግን ሌዊን ብቻ ሳይሆን ሌሎቹ ወንድሞቹንም ጭምር አንዳንድ እያደረገ ክርስቶስ መረጣቸው። የመረጣቸውንም ሐዋርያት ብሎ ጠራቸው። ማን ብሎ? አንድ ሰው በመሰረቱ በጣም ማወቅ ያለባችሁ ሐዋርያትን ሐዋርያት ብሎ የጠራቸው እነሱ ራሳቸው አይደሉም፣ ራሱ ክርስቶስ ነው። አንድ ሰው ተነስቶ ራሱን እኔ ሐዋርያ ነኝ ማለት አይችልም። እየሰማችሁ ነው። ሐዋርያት ራሳቸውን ተነስተው ዞረን ስለምናስተምር ሐዋርያት መባል አለብን አላሉ አይሉምም ጭምር። ሐዋርያነት የአገልግሎት ስምም ጭምር ነው። ሐዋርያ ሆረ ከሚለው የግዕዝ ግስ የወጣ ነው። ሂያጅ ተጓዥ ማለት ነው። እየሰማችሁ ነው። አንድ ሰው ተጉዞ የማያስተምር ከሆነ ሐዋርያ የሚባለውን ስም መሸከም አይችልም። አንድ ሰው ሐዋርያ የሚለውን ስም መሸከም የሚችለው ከዘር ከጎጥ መለየት ሲችል፣ የማይለይ ከሆነ ሐዋርያ የሚለው ስም አይሰራለትም ለሱ። ጌታችን በሐዲስ ኪዳን የዘር ክህነት እንዳቆመ ማሳያ እንዲሆን 12ቱን ካህናተ ቤተክርስቲያን እንዲሆኑ ከሁሉም ነገድ መረጣቸው። ስለዚህ የሐዲስ ኪዳን ክህነት ዘር የለውም ማለት ነው። ምን የለውም? እየሰማችሁ ነው። ዘር የለውም ማለት ነው። ሁለተኛ የሐዲስ ኪዳን መስዋዕት እንደ ብሉይ ኪዳኑ መስዋዕት እህልና እንስሳ ሳይሆን የአምላካችን ቅዱስ ስጋና ክቡር ደም ነው። ምንና እንዳትረሱት፣ የአምላካችን ቅዱስ ስጋና ክቡር ደም ነው። ሶስተኛው የሐዲስ ኪዳን ክህነት ፍጻሜ የለውም። ምን የለውም አልኳችሁ? ፍጻሜ የለውም። የሆነ ዘመን ላይ የሐዲስ ኪዳን ክህነት ያበቃል አይባልም። አሁን ያለንበት ዘመን አዲስ ኪዳን ነው በመሰረቱ። ይሄ ዘመን የሚያበቃው አምላካችን ሲመጣ ነው። አምላካችን እንኳን ሲመጣ ግን ከማይሻሩ ምስጢራት መካከል አንደኛው ክህነት። ክህነት አይሻርም በፍጹም፣ በሰማይም የሚጠበቅ አገልግሎት ስለሆነ ማለት ነው። ስለዚህ ብሉይ ኪዳንና ሐዲስ ኪዳን ላይ ያሉት ክህነቶችን ልዩነቶች እንድታውቁት የሚያስፈልገው የብሉይ ኪዳን ክህነት እንደተሻረ የሐዲስ ኪዳን ክህነት ግን እስካሁን ምን እንዳደረገ እንድታውቁ ነው። ጸንቶ የተከበረ ነገር እንደሆነ በደንብ አድርጋችሁ ጠንቅቃችሁ ማወቅ አለባችሁ። ይሄ
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። እንግዲህ በቀጣይም እንደዚሁ በሚያነቁ በሚያበረታቱን መንፈሳዊነታችንን በሚያሳድጉ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር በጸሎት በስግደት። በተለይም አሁን ባለንበት ጊዜ ደግሞ ከፊታችን ደግሞ የጾመ ማርያም ጾመ ፍልሰታ እየገባ ስለሆነ እንግዲህ ሁላችንም ለዛ ደግሞ ተዘጋጅተን በሱባኤ በጸሎት በተለይም ደግሞ ንስሐ እየገባን ቅዱስ ቁርባን የተቀበልን ራሳችንን የምናዘጋጅበት የምናበረታበት የምናጠነክርበት ጊዜ ነውና እግዚአብሔር አምላካችን በእውነት ሁላችንንም ያግዘን። ይህንን በተለይም ከፊታችን የምንቀበለውን ጾመ ማርያም ወይም ጾመ ፍልሰታን እግዚአብሔር አምላካችን የበረከት የሰላም እንዲያደርግልን ሁላችሁም በጸሎት በስግደት በሱባኤ እርስ በርሳችን በጸሎት በመተጋገዝ ልናሳልፈው የሚገባ ነገር ነው። ከዛ በተጨማሪ ደግሞ የበረከት ስራዎች ለመሳተፋችንን መርሳት የለብንም። ሁላችንም ይህንን ልናደርግ ይገባል።